ደጋግሜ እየደወልኩ ነው፣ ግን ስልኳን አታነሳም። ኦ ለነገሩ እንዴት ታነሳለች? ልጅቷን ምን እንዳደረካት እስኪ ተመልከታት። አቶ ቺናር በቃ ብን ብላ ነው የጠፋችው።
ቺናር።
አቤት።
የአንገት ሐብሌን ማውለቅ አልቻልኩም። ልታግዘኝ ትችላለህ?
ቆይ እኔ እረዳሻለሁ። ቆይ አንድ ጊዜ። እዚህ ጋር ይዟል እኮ ዴኒዝ።
እንዴት ነው የሚይዘው?
አይታየኝም። ትንሽ ጠጋ ማለት አለብሽ። ይሄ አሁን በጣም ተያይዟል እኮ እየወጣልኝ አይደለም።
ቆይ እንዴት ነው የማይወጣው? ልክ እንደ
አይ አይ፣ እዚህ ቤት ውስጥ ዝም ብዬ መጠበቅ አልችልም። የሆነ መንገድ ማግኘት አለብኝ። ቺናር፣ የሆነ ነገር አድርግ። በቃ በል አሁኑኑ አድርገው። ዴኒዝ፣ ዴኒዝ።
እየተሳሳሙ ነበር ማለት ምን ማለት ነው? እንዴት ሊሆን ቻለ?
ሰልማ እባክሽን ነገሩን አታስደግሚኝ።
ምናልባት መስሎሽ ይሆናል ዴኒዝ።
ሰልማ ለምንድን ነው የማታምኚኝ? በአይኔ አይቻለሁ አልኩሽ እኮ።
ግን በቃ ቺናር ይሄንን አያደርግም፣ በጭራሽ አያደርገውም። ዴኒዝ ለአንቺ መስሎሽ ሊሆን ይችላል።
ስለ መሰለኝ ብቻ እንደዚህ አልሆንም እባክሽን።
እኔ የሚሰማኝን ልንገርሽ፣ እዚህ ነገር ውስጥ አለመግባባት ተፈጥሮ ነው።
ምንም አለመግባባት የሚባል ነገር የለም።
ቆይ እንዴት እርግጠኛ ልትሆኚ ትችያለሽ? ምክንያቱም እኔ እንደሚታየኝ ከሆነ ቺናር የሚያስበው ስለ አንቺ ብቻ ነበር። ይኸውልሽ ውዴ፣ ከአንቺ ሌላ ሴት ሲያይ አይቼው አላውቅም።
ሰልማ አንቺ አልገባሽም። ይኸውልሽ ምን መሰለሽ፣ በመጀመሪያ ጉዳይ ስለ ሀብሉ ዋሸኝ። ከዛ ደግሞ የሚገርምሽ ከሌላ ሴት ጋር ሲሳሳም አየሁ እና የሚገርምሽ ያየኋት ሴት ደግሞ ስለ ልጅቷ ማንነት ራሱ መናገር በጣም እየረበሸኝ ነው።
ቢሆንም ግን ቺናር የሚለውን እስካልሰማሽ ድረስ እውነቱን ማወቅ አትችይም።
ፊቱን መቼም ቢሆን ማየት አልፈልግም። እሺ
ውዴ፣ ስህተት እየሰራሽ ነው። እንዲህ ምንም ሳታጣሪ ሰው ላይ መፍረድ ከአንቺ ማንነት ጋር አይሄድም።
ሁሉም ነገር ግልጽ አይደለም እንዴ? ሲቀጥል ለምንድን ነው የምሰማው? አሁንም አይኔን እያዩ ሲያሹኝ ቁጭ ብዬ ልሰማ ነው? ይሄን ደግሞ በፍጹም አልፈቅድም።
አይ ታወሪዋለሽ እንጂ ዝም ብለሽ ተስፋ መቁረጥ አትችይም። እሺ ውዴ።
አልፈልግም ሰልማ፣ በቃ አልቋል። ድጋሚ እንደዚህ እንዲያዋርደኝ አልፈልግም በጭራሽ።
ምንድን ነው እንዲህ እየተሾካሾኩ የሚያወሩት?
አአ ጃሌ፣
አይሴል፣
ቆይ እዚህ ምን እያደረግሽ ነው?
ምንም፣ ልጆቹን የሆነ ነገር ልጠይቃቸው ነበር። አመጣጤ የሚጠጡትን ልጠይቃቸው ነበር።
መቼስ የሚጠጣ ነገር ዝርዝር ይኖርሻል። በሩን አንኳኩተሽ ለመጠየቅ በጣም ረጅም ሰዓትን የወሰደብሽ።
አረ እቆየሁ አይደለ? እና ብቻ ለማንኛውም የግል ወሬ መሆን አለበት። ልጆቹን አልረብሻቸውም ብዬ አስቤ ነው። ለዛ ነው የተወዛገብኩት።
በጣም ጥሩ ሰው ነሽ። የእውነቴን ነው፣ የምር ይናደዱ ነበር።
እሺ እሺ እሺ። ስለዚህ አልጠይቃቸውም።
አዎ አትጠይቂያቸው፣ ተያቸው። ልጆቹ ለብቻቸው ያውሩ። ሱቅ ልትሄጂ አልነበር እንዴ?
አዎ እቃ አልቋል። ማታ ላይ ደግሞ ብዙ ሰው ይኖራል። አዎ ብሄድ ይሻላል።
አንቺ እስከዛ ሱቅ ደርሰሽ ተመለሽ። እኔ ሾርባ ልስራ።
እሺ ልሂድ በቃ። ሄድኩ በቃ።
ሂጂ።
መልካም ስራ ሱዛን።
አመሰግናለሁ ወይዘሪት ኤሲን።
እማዬ የት ነው ያለችው?
ውጪ ስራ ስላላት ወጥታለች።
እሺ እሺ፣ በቃ እኔም ልሂድ።
ግን ወይዘሪት ኤሲን፣ ወይዘሮ አሁ ጥብቅ ትዕዛዝ አስተላልፋለች።
ምንድን ነው እሱ?
በጭራሽ አንቺን ከቤት እንዳናስወጣሽ አዛለች። ለዚህ እባክሽ ተይ።
ስለዚህ አሁን አንቺም እንቅፋት ልትሆኝብኝ ነው? ቆይ ምን አይነት ህይወት ነው? እዚህ ቤት ውስጥ ያለ ሰው ሁሉ ፖሊስ ሆነ እኮ።
ኡፍ እንዴት ነው የሚያናደው!
ልጄ ምን ሆነሽ ነው? ምን እያሰብሽ ነው? ሙሉ ምድጃው ላይ እኮ ገነፈለ።
እሺ አክስቴ፣ እኔ አይደለሁም ያፈሰስኩት፣ ግን አጸደዋለሁ።
አይ ተይ ልጄ፣ እጅሽ ይቃጠላል። ቆይ ትንሽ ይቀዝቅዝልሽ። እሺ
እሺ፣ ችግር የለውም። ለእኔ ተይው አልኩሽ
ልጄ፣ ተይው አልኩሽ። እስቲ አንዴ ነይ እስኪ። በይ ምን እየረበሸሽ እንደሆነ ላክስትሽ ተናገሪ።
ምንም አይደለም አክስቴ፣ የእውነት ምንም ነገር የለም።
እንዲህ አይነት ነገር ሲፈጠር እኔ ጋር መምጣት አለብሽ። እሺ እኔ ልጅ።
ምን አይነት ነገር ነው?
ማለቴ ቁም ነገር ሲሆን፣ ለምሳሌ ቺናር አንቺን የሆነ ነገር አድርጎሽ ነው እንዴ ማሬ?
አይደለም አክስቴ፣ ምንም ነገር የለም። ማንም ምንም አላደረገም።
ግን ዝም ብለሽ ትተሽው እዚህ መመለስ አትችይም። ባልሽን ይቀሙሻል። ከጎኑ መቆም አለብሽ፣ መታገስ አለብሽ። ምንም ቢያደርግ ምን ከጎኑ ትቆሚያለሽ። ገመዱንም መጎተት ትችያለሽ።
ሊወስዱት ይችላሉ እያልሽ ነው?
ይኸውልሽ ልጄ፣ ማለት የኮጃቤ ቤተሰብ አባል እኮ ነው። በዛ ላይ መልከ መልካምና ቆንጆ ነው።
ወይ አክስቴ፣ እስኪ ቀልዱን አቁሚ። ቡናውን ስላገነፈልኩት ሻይ ላፈላ ነው። በቃ አንቺ አብረሽኝ ነይ። በቃ ሰልማ እየጠበቀችኝ ነው። ነይ።
ምንድን ነው? ቆይ ለምንድን ነው የደወልሽልኝ?
ልጅ ምን አርገሻት ነው?
ይሄ ነገር አይሆንም እያልኩሽ ዴኒዝን አፍንጫዬ ስር አምጥተሽ አስቀምጠሻል። አሁን ደግሞ ልጄ ምን አድርገሻት ነው እያልሽኝ ነው። በጣም ጥሩ ነገር ነው።
ስሚ አሁ፣ ይኸውልሽ ዴኒዝ ጉዳት ቢደርስባት መጀመሪያ የምጠይቀው አንቺን ነው።
እኔን ጥፋተኛ ማድረግ አትችይም፣ ምክንያቱም ልጅሽ ናት ቀብጣ ባሏን ትታ ሄደችው።
ይኸውልሽ የምናወራው ስለ ልጄ ስለሆነ እችላለሁ።
ምንም አላደረግኩም አልኩሽ። ከቤት የወጣችው ራሷ ፈልጋ ነው።
ይኸውልሽ እሱ አንቺን ባላውቅሽ ነበር አሁ።
እኔ የድሮ አሁ አይደለሁም።
ኧረ እባክሽ ውድ ልብስ ቀይሮኛል ብለሽ እያሰብሽ ነው ማለት ነው። ይሄ ሁሌም አንድ ነው፣ መቼም አይቀየርም።
ለማንኛውም ተይኝ፣ አስፈላጊውን ነገር ተናግሬያለሁ። ልጅሽ ከባሏ ጋር ተጨቃጭቃ ጥላ ወጣች። ከኔ ጋር ምንም የሚያገናኘው ነገር የለም።
ከአንቺ ጋር የሚያገናኘው ነገር ከሌለ አቶ ፈህሚን አናግረዋለሁ። ምን ነው ደነገጥሽሳ?
ቆይ ቆይ፣ እዛ ቤት አልመጣም ብለሽ አልነበረም እንዴ?
እንግዲህ ለልጆች ስል የማላደርገው ምንም ነገር የለም። አስፈላጊ ከሆነ ህይወቴን እሰጣለሁ።
ይኸውልሽ፣ ይኸው ጓደኛሽ ፊት ለፊትሽ ናት። አንቺ ብትሆኚ እንዲህ ታደርጊ ነበረ? እቃሽን ሰብስበሽ እናትሽ ቤት ትመጪ ነበር?
እኔም ብያት ነበር ግን
ኧረ አክስቴ እባክሽን ቢያንስ አንቺ እንደዚህ አትበይ እባክሽ።
አይ የኔ ልጅ፣ ስለዚህ አንቺም ልክ እንደ አባትሽ እልኸኛ ነሽ ማለት ነው። ቆይ ግን ንገሩኝ እስኪ ምን አይነት ትውልድ ነው ያለው? አንዳንዶቹ ባል ለማግኘት እየተጋደሉ ነው፣ ሌሎቹ ደግሞ ባገኛቸው አረካ ብለው ትተው ይጠፋሉ።
አክስቴ
ልጆቹ አሸው እንዴ? ልጁ በጣም ጥሩ ባለው እስከማቀው ቺናር ጥሩ ልጅ ነው። ልጁ ከተከበረው ከምንም በላይ ደግሞ የአለቃ የታላቁ የኮጃቤ ቤተሰብ ወራሽ ልጅ ነው አይደል እንዴ ልጆች? ውይ ውይ፣ እንኳን ደህና መጣ። በጣም ደስ እንኳን ደህና መጣ ሙሽራ።
ሰላም ሰላም። እንኳን ደህና ቆየሽኝ አክስቴ።
እድሜ ረዥም ነው ብታይ፣ አሁን ስለ አንተ ቁጭ ብለን እያወራን ነበር።
ኧረ እባክሽ።
አይደል እንዴ? ተይ ተይ፣ ምን መሰለ ምድጃው ላይ ምግብ ተጥዶ ነበረ። እሱን አስባ ነው። እሱን ለእኛ ተይ ውዴ። አንቺ ባልሽን አዋሪው፣ እኛ ደግሞ የቤቱን ስራ እንሰራለን ውዴ። ሰልማ ውዴ ነይ።
በቃ እንሂድ።
ልቀቂኝ ወደዛ።
ለምንድን ነው እኔ የሆነ ነገር ያደረግኳት የመሰለኝ?
ምክንያቱም ስራሽን ስለማውቀው ነዋ።
ከእኔ ጋር የሚያገናኘው ነገር የለም እያልኩሽ እኮ።
ከድሮም ዴኒዝ እዛ ቤት እንድትገባ አልፈለግሽም ነበር። ይህንን ልትክጂ ነው?
አይ እሱን በጭራሽ አልክድም። አዎ አልፈልጋትም ነበር፣ ግን ደግሞ በመሀላቸው አልገባሁም። በዛ ላይ ደግሞ እንዴት አድርጌ ነው ያንን የማሳካው?
እኔ የማውቃታው የምትፈልገውን ነገር ከማድረግ ወደ ኋላ አትልም።
ልክ ብለሻል። አዎ ግን ልጅሽን ምን ተፈጠረ ብለሽ ጠይቀሻታል? ለዚህማ መልስ የለሽም። ምክንያቱም ሁሌም ጥፋተኛዋ አሁን ናት። እና አሁን ከአባት ፈህሚ ጋር ማውራት ፈልጋለሁ እያልሽ ነው። ስሚ እረፊ። አባቴን በእንደዚህ አይነት ነገር አትረብሹ።
ልክ ነሽ። ከአንቺ ትንፋሽና ደም ለተፈጠረችው ልጅ ስል አቶ ፈህሚን ልረብሸው አልፈልግም።
የእኔ ልጅ አይደለችም። ያለችኝ አንድ ልጅ ብቻ ናት። እሷም ኤሲን ናት።
ተመስገን ነው። ቢያንስ ለእሷ እናት ሆነሻል።
በቃሽ፣ የራስሽ ጉዳይ ነው። ከዚህ በኋላ እንዲች ብለሽ እንዳትደውይልኝ። ዴኒዝ እሷ ናት ብለሽ ነው ወይ ብዬ ስልሽም አንቺ ግን ምንም አይነት መልስ የለሽም።
ይኸውልሽ አሁን ዴኒዝ ቅንጣት ታክል እንኳን ከተጎዳች ሁላችሁንም አጠፋችኋለሁ።
እዚህ ምን ልታደርጊ መጣሽ?
ላደርግ የመጣሁትን አሳይሻለሁ።
ቆይ እያደረግሽ ያለሽው ነገር ምንድን ነው? ለእናትሽ ደውዬ እዚህ መሆንሽን እነግራታለሁ።
መጀመሪያ አንቺ የምጠይቅሽን ትመልሻለሽ።
ካለ ፍቃዴ ቤቴ ውስጥ ገብተሽ እንድመልስልሽ ትጠብቂያለሽ?
አንቺ ግን ቆይ የኔን ስም ለማጥፋት ፈቃድ አያስፈልግሽም አይደል?
ስለምን እያወራሽ እንደሆነ አላውቅም።
እያወራ ያለሁት ሌባ ብለሽ ስሜን ስለማጥፋትሽ ነው። ኤላ፣ ለምንድን ነው እኔ እንዳልሆንኩ እያወቅሽ ለቺናር የኔን ስም የተናገርሽው?
የህፃን ስራ እየሰራሽ ነው። እኔ ምንም አላደረግኩም።
ተይ አታናጂኝ ኤላ። ያኔ ነው ትክክለኛውን የህፃን ባህሪዬን የምታየው። ከእኔ ምን ፈልገሽ ነው? ቆይ ኤላ፣ አሁንም ቺናርን ነው የምትፈልጊው?
ይኸውልሽ ቤቴ ድረስ መጥተሽ እኔ እንደዚህ ማናገርሽ በጣም ይቆጭሻል ኤሲ።
አንቺ እንደሆንሽ አውቃለሁ። ስለዚህ ልትክጂኝ እንዳትሞክሪ። ይሄኛውን ማንነትሽን ሲያዩት ቺናርም ሆነ በአካባቢሽ ያሉት ሰዎች ምን የሚያስቡ ይመስልሻል? እሱን አስበሽበታል?
አታካብጂ። መጀመሪያ ተረጋጊ።
ምንም መረጋጋት አልችልም ኤላ። መጀመሪያ ሄደሽ ስሜን አጥፍተሽ ከዛ ተረጋጊ ማለት አትችይም። ገባሽ አይደል? አሁን ሁሉንም ነገር አንድ በአንድ ትነግሪኛለሽ ኤላ። አለበለዚያ አለማካበድ እንዴት እንደሆነ ታያለሽ። ይህንን ቤት አናትሽ ላይ አፈርሰዋለሁ። ሰማሽ?
ይበቃሻል። በጣም ለማወቅ ጓጉተሻል። ሂጂና እናትሽን ጠይቂያት።
እናቴን? አሁን ደግሞ የእናቴን ስምም ለማጥፋት አስበሽ ነው?
እኔ የማንንም ሰው ስም አላጠፋውም። ሁሉም ነገር የእናትሽ እቅድ ነበር።
ዴኒዚ እባክሽ አዳምጪኝና ከዛ በኋላ ውሳኔሽን ወስኚ። የፈለግሽው ማመን ትችያለሽ፣ ግን መጀመሪያ ላይ አዳምጪኝ።
ከአንተ አፍ አንድም ቃል መስማት አልፈልግም ቺናር፣ እባክህ። የምፈልገው ያ ትውስታ ከጭንቅላቴ እንዲጠፋልኝ ብቻ ነው። እሺ?
ያየሽው ነገር ሙሉ በሙሉ አለመግባባት ነው። እሱን ደግሞ ደጋግሜ ነግሬሻለሁ።
ቆይ እኔ የምልህ ስለምን አለመግባባት ነው እያወራ ያለኸው? ተው እንጂ ቺናር፣ በገዛ ዓይኔ እኮ ነው ያየኋችሁ።
ዴኒዝ፣ ያየሽው ነገር አለመግባባት ነው እያልኩሽ እኮ ነው። ለምንድን ነው የማይገባሽ? ቆይ ለ2 ደቂቃ የምልሽን ነገር አዳምጪኝና ውሳኔሽን ወስኚ። እባክሽ አንዴ አዳምጪኝ። እሺ ይኸውልሽ፣ የአንገት ሐብሉን ጉዳይ ልክ ነበርሽ፣ እሱንም አምናለሁ። ምንም አልተሳሳትሽም። ይሄ ግን እንደዛ አይነት ነገር አይደለም።
ስለዚህ አለመግባባት አይደለም እያልክኝ ነው?
እዚህ ጋር ልክና ስህተት ብሎ ነገር የለም። ልነግርሽ እየሞከርኩ ያለሁት ይህንን ነው።
ተው፣ አሁን ላይ አንተ መስማት አልፈልግም ቺናር።
ዴኒዝ፣ በምን ተናደሽ ነው ቆይ ከቤት የወጣሽው? ልትነግሪኝ ትችያለሽ? እና ምንድን ነው ይህንን ያህል ያናደደሽ?
ቺናር፣ ለአንተ ምንም የማይመስሉ ነገሮች እኔ ለመናገር ብፈልግ ራሱ በጣም ነው የማፍርባቸው። አይገባህም እንዴ? ቆይ
የፈለገ ነገር ቢሆን እኔ ምንም እንዳላጠፋው እርግጠኛ ነኝ ዴኒዝ።
ታዲያ ለምንድን ነው ወደዚህ መጣኸው?
መጥፎ ስሜት እንዲሰማኝ ለማድረግ በጣም እየጣርሽ ነው ያለሽው። ታውቆሻል ግን እና ደግሞ ታውቂያለሽ፣ ተሳክቶልሻል።
ስለዚህ ለተፈጠረው ነገር ጥፋተኛ እኔ ነኝ አይደል? ጎበዝ ቺናር።
ምንም ወንጀልና ጥፋተኛ የለም። ለመናገር እየሞከርኩት ያለሁት እሱን ነው። ለምን አትረጅኝም? ቆይ
ቺናር፣ እሺ አሁን ሂድ። ተወይም በቃ ላይ አልፈልግም።
እሺ ቆይ ሲጀመር የእውነት ካልተጋባን ምንድን ነው እንደዚህ የምትናደጅ? የምትቀኝበት ጉዳይ አለ እንዴ ዴኒዝ?
ምክንያቱም የምጫወተው በህጉ መሰረት ነው።
አረ ስለዚህ በህጉ እየተጫወትሽ ከሆነ ምን ማድረግ እንዳለብኝ ልትነግሪኝ ትችያለሽ?
ሁሉንም ነገር የማደርግ ከሆነ ጨዋታ መጫወት ምን ትርጉም አለው?
እናትሽ ናት ያቀደችው ነው ያለችው? እናቴ ናት? እንዴት ነው ቆይ አንዲት እናት እንደዚህ አይነት ነገር የምታደርገው? ልጅ ላይ ማሳበብ ምን ማለት ነው? ይህንን አስቀድሜ ማወቅ ነበረብኝ። ምክንያቱም ያኔም ለእኔ ያልተከራከረችልኝ። ግን ደግሞ ይሄ እንዴት ነው የሚገባኝ? የገዛ እናቱን ማን ይጠረጥራል? ግን ታያለሽ ወይዘሮዋ፣ ለዚህ ስራሽ አንቺን ካላስከፈልኩሽ እኔ ኤሲን አይደለሁም። በደንብ ዋጋ አስከፍልሻለሁ።
ምን አለሽ? ወይ ዴኒዝ ምን አለ? ምን አወራችሁ?
ምንም አላውቅም፣ ግን የምር ባናወራ ደስ ይለኝ ነበር።
እንዴ ቆይ ለምን?
ጭራሽ የባሰ ግራ ተጋባው።
አዎ ግራ ያጋባል። ምናልባት በዚህ መንገድ ይህንን የጅል ሀሳብ ማጥፋት ትችይ ይሆናል።
ቆይ ግን የማልፈልግ ይመስልሻል? ከማንም በላይ እሱን ማመን እፈልጋለሁ። ከምንም በላይ የምፈልገው ነገር ነው። ግን ያየሁትስ ነገር
ነገርኩሽ እኮ ሰውየው በስርዓቱ እንዲያወራ ካላደረግሽው ምን ማለት እንደሆነ መቼም አታውቂም። ዝም ብለሽ ነው የምትገምቺው።
ይኸውልሽ እኔ ዝም ብዬ አልገመትኩም። ሁሉም ነገር ጋድ ወጥቷል ሰልማ።
ድጋሜ ወደዛ እየተመለስን ነው።
እና ደግሞ ቀንተሻል ለማለት እየሞከረ ነበር።
አልቀናሽም፣ ውሸት ነው
ሰልማ።
ተይ በእኔ አትናደጂ። ሰውየው እኮ ሊነግርሽ በርሽ ላይ መጥቶ ነበር። እማያፈቅርሽ ወይም ዋጋ የማይሰጥሽ ሰው እንደዚህ አይነት ነገር አያደርግም።
ይህንን ያደረገው ግድ ስለሚሰጠው ነው። ግን ደግሞ በመሀላችን ስምምነት ስለነበር ነው።
ግን እኔ አይኑ ላይ ስምምነት አይታየኝም። የምትታየኝ ዴኒዝ ናት። እና ደግሞ ቺናር ይህንን ነገር በግልጽ የሚናገር ሰው ነው። ስምምነት ካላችሁ ማለት ነው።
ሱዛን።
አቤት ወይዘሮ አሁ።
ቆየት ሆነሽ ነው? ደጋግሜ ስጠራሽ አቤት አትይም እንዴ?
ወጥ ቤት ውስጥ ነኝ። እራት እያዘጋጀው ነው።
አሁን እራት የማዘጋጃ ሰዓት ነው እንዴ? ለዚህ ቤተሰብ በጣም ታትረሽ እየሰራሽ ነው ያለሽው። ጎበዝ።
ወይዘሮ አሁ፣ ሁሌም እራት የምንሰራው በዚህ ሰዓት ነው።
ሱዛን በቃሽ፣ መልስ አትስጭኝ። ኤሲን የት ናት?
ወይዘሪት ኤሲን ወጥታለች። ላስቆማት ሞክሬ ነበር ግን አልሰማም አለች።
ቆይ አሳያታለሁ። እሺ በቃ አንቺ ሂጂ። ቤት ሁኚ ብያት ነበር እና ልክ ስወጣላት ቤቱን ትታ ትወጣለች። ጉደኛ እኮ ናት። ወይኔ ውይ፣ የምር በዚች ልጅ ላብድ ነው።
ወንድሜ ቆይ ይሄ ደግሞ ምንድን ነው? ከመገናኘታችን በፊት ዛሬ ማታ የት እንደምትሆን ሳስብ ነበር። እኔንም አስደበርከኝ እኮ።
ይቅርታ ወንድሜ፣ አንተን ለማስደበር አስቤ አይደለም። ግን ፍቅር ውስጥ ግን ሰዎች ጤነኛ ሆኖ መኖር አይችሉም አይደል?
ስማ፣ ምንድን ነው የምታወራው? ከአንተ ጋር እስከሆንኩ ድረስ የትም ይመቸኛል። የሚያሳስበኝ ቆንጆ ልብህ እየደከመ መሆኑ ነው።
ምን ማለት ነው? ቆይ ባሪስ፣ ሲጀመር ለዴኒዝ ያለኝን ስሜት ምንም ነገር አታውቅም ማለት ነው እንዴ ወንድሜ?
ይኸውልህ ይሄንን የምልህ ለዛ ነው፣ ስለማውቅ ነው። ለተፈጠረው ነገር እሷ ምክንያታዊ ማብራሪያ ቢኖራትም አሁን ነገሩ እስኪረጋጋ ከመጠበቅ ውጭ ምንም አማራጭ የለም።
ስለዚህ ስትረጋጋ ትመለሳለች እያልከኝ ያለኸው?
ኦ፣ እንደዚህ አይነት ነገር ተናግሬያለሁ ወንድም። ቢያንስ ከተረጋጋህ በኋላ ቁጭ ብለህ በእሷ ቦታ ሁነህ ለማሰብና የበለጠ ነገሩን ለመረዳት ትሞክራለህ።
ዴኒዝ መቼም ወደ ኋላ አትልም።
ቺናር፣ መቼ ነው እንደዚህ ሆንከው? መቼ ነው እንዲህ በቀላሉ ተስፋ የሚቆርጥ ሰው የሆንከው? ማንነትህ እየጠፋኝ ነው። የማውቅህ ቺናር አልመስልህ አልከኝ።
ምናልባት አንተ የምታውቀው ቺናር ፍቅር ይዞት አያውቅም ይሆናላ።
ኦህ፣ የት ሄደሽ ነው ኤሲን? የት ነሽ? ኦዝጉር ቤት አይደለሽም፣ ከዳሪያም ጋር አይደለሽም። የት ሆነሽ ነው? ቆይ ቆይ ግን ምን አስበሽ ነው አንቺ ልጅ?
ይሄው ወይዘሮ አሁ።
ኤሲን ከመውጣቷ በፊት የነገረችሽ ነገር አለ እንዴ?
ምን አይነት ነገር?
ማለት የሆነ ቦታ ልሄድ ነው ካለችሽ?
አይ ወይዘሮ አሁ ምንም አላለችም። ተቻኩላ እየሮጠች ነው የሄደችው።
እሺ በቃ ሂጂ። ሲጀመር ምንም ጥቅም የለሽም። ሂጂ በይ። ይጠራል ይጠራል ይጠራል፣ አታነሳም። አረ ላብድ ነው በቃ።
ቆይታ ያለሽ እማዬ፣ ሌባ የሚል ስም ያሰጠሻት ልጅ የማትጠብቂውን ነገር ታዘጋጅልሻለች።
እዚህ ምን ያደረግሽ ነው? ይኸውልሽ ቺናር ልኮሽ ከሆነ
እኔን ማንም አላከኝም ዴኒዝ። ጊዜ ካለሽ አንዴ የማዋራሽ ጉዳይ አለኝ እባክሽ። ግን የምነግርሽን በስርዓት አዳምጪ።
ብራማዎቹን የሹካ ማንኪያዎች አውጫቸው። የጠረጴዛ ልብሱም ይቀየር። ምግብ ደግሞ ቆንጆ የሚባለው የቤቱ ምግብ እንዲቀርብ እፈልጋለሁ። በወይራ ዘይት የሚሰሩት ምግቦች ይብዙ።
የኔ እመቤት ስለጠየቅኩሽ ይቅርታ፣ ግን እራት እንግዳ አለን እንዴ? በደንብ እንድንዘጋጅ።
ልክ ቆንጆ ሰርግ እየደገሽ እንደሆነ አስበሽ አዘጋጅ። ዛሬ የደስደስ እራት አለን።
ገባኝ የኔ እመቤት።
ይግቡ።
አባዬ አንድ ደቂቃ ካለ ማውራት እንችላለን እባክህ?
ና ግባ ልጄ፣ እናውራ። እውነት ለመናገር ከአንተ ጥሩ ዜና እየጠበኩኝ ነበረ።
ላስከፋ አልፈለግኩም ነበር አባዬ፣ ግን የምጠብቀውን ዜና ልነግርህ አልችልም።
እሺ፣ ችግር የለውም። እኔ በመሃል እንድገባ ትፈልጋለህ እንዴ?
ትንሽ ተጨማሪ ጊዜ ያስፈልገኛል። ምንም ቢሆን ይህንን ጉዳይ እኔ ባስተካክለው የተሻለ ነው አይደል አባዬ?
እሺ እንዳልከው ይሁን፣ ግን እባክህ ነገሩን እኔ በምፈልገው መንገድ አስተካክለው።
ምንም ሀሳብ አይግባ፣ ለእኔ ተው።
ፋሽን ቤት ውስጥ ከስራ ውጭ ምንም ነገር ማውራት አይቻልም።
ቢያንስ በሳምንት 2 ጊዜ እንገናኝ።
አይቻልም። ወይዘሮ ሌላ ካየችን በፍጹም ይቅር ልትለን አትችልም።
በቃ ስለዚህ እኔ እወስናለሁ። በቃ በሳምንት 2 ጊዜ እንገናኛለን ብያለሁ። አለቀ።
ይቻላል፣ ግን ፋሽን ቤቱ አካባቢ ክልክል ነው።
ኦ በቃ ሁሉ ነገር ክልክል ነው የምትይኝ? በየቀኑ አንቺ ማግኘት ካልቻልኩ ሲጀመር ለምን ከእንቅልፌ እነቃለሁ?
ና ና ተጠጋ።
በይ ቶሎ በይ፣ በይ ቶሎ ጻፊው።
ምኑን?
በየቀኑ እንዲህ እንድትስሚኝ እፈልጋለሁ።
ሁላችንም የምንሰራው ፋሽን ቤት ውስጥ ነው። ትንሽ ከባድ ነው
ይመስለኛል። መፍትሄውን ያገኘሁት መስሎኛል።
ምንድን ነው?
አንቺ እንድትስሚኝ ስል ስራ እለቃለሁ። በይ በይ ጻፊ።
መልቀቂያህን ነው?
አዎ።
የጠረጴዛ ጨርቁን ቀይሪ ሱዛን። እሺ መብራቶቹን አጸዳሽ እንዴ?
እሺ ወይዘሮ አሁ። ሁሉንም አጽድቻለሁ፣ እያንጸባረቁ ነው።
አበባ አሳዘሻል? እንዲቆይ አልፈልግም። እሺ እሺ፣ በጣም ጥሩ።
ደውዬ ነበር፣ እየመጡ ነው።
በይ ወደ ወጥ ቤት ሂጂ።
ልጄ ምን ተገኘ? ይሄ ሁሉ ዝግጅት ምንን አስመልክቶ ነው?
አንተ የምትወዳቸው ምግቦች እንዲሰሩ አድርጌያለሁ አባዬ።
ተባረኪ።
ችናር፣ ላንተም እንደዛው።
ተባረኪ ምራቴ።
እያየ ነው ዛሬ የሆነ ያስደስታት ነገር አለ። እኔም ልጅ ዛሬ ሰው ከየት መጥቶልሽ ነው?
ቆንጆ የቤተሰብ ራት እንድንበላ አስቤ ነው አባዬ። ምን ነው ደስ አላለህም እንዴ?
ቆንጆ ነው። እኔ ደግሞ ታውቂያለሽ እንደዚህ አይነት ራት ወዳለሁ።
እሱን ስለማውቅ እኮ ነው እኔም እንደዚህ ያደረግኩት።
ሰላም፣ እንኳን ደህና መጣህ አያቴ።
እንኳን ደህና መጣሽ ልጄ።
የት ነበርሽ አንቺ?
አንድ ጉዳይ ነበረኝ እማዬ። ምን ነው ናፈኩሽ እንዴ?
ማሾፉን አቁሚ። አያትሽ እዚህ ጋር አለ እኮ።
አአ እያሾፍኩ እኮ አይደለም። ሲጀምር አንቺ ላይ ማን ማሾፍ ይችላል? በነገራችን ላይ ይቅርታ ልነግርሽ አልቻልኩም ነበር፣ ግን እንግዳ አለኝ።
ለእኛ ሳታሳውቂ የዚህ ቤት ውስጥ እንግዳ እንደማይመጣ ታውቂ የለ እንዴ ኤሲንዬ?
ኤሲን
ተረጋጉ እስኪ። እንግዳችን አዲስ ሰው አይደለችም፣ ቤተሰባችን ናት። እሺ ነይ ግቢ እንጂ።
ዴኒስ፣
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 እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ።
ለምን አባቷን የመጣችው?
እንኳን ወደ ቤትሽ በደህና መጣሽ ልጄ።
አመሰግናለሁ።
አልጠበቅንሽም ነበር። በጣም ነው ያስገረምሽን።
አዎ ድንገተኛ ውሳኔ ነው።
ልጄ ትክክለኛውን ውሳኔ ነው የወሰንሽው።
የት አባሽ ነበርሽ አንቺ?
ስራ ነበረኝ እማዬ።
ስለመጣሽ ደስ ብሎኛል ዴኒስ። ጥሩ አድርገሻል።
በምርጫሽ ወደዚህ መምጣት የፈለግሽ አትመስይም ዴኒስ። አባዬ ምን ላድርግ፣ እንደዛ ተሰምቶኝ ነው። ማለቴ ትዳራቸውን በጣም ድንገተኛ ነበር።
ስላስጨነቅኳችሁ በጣም ይቅርታ አድርጉልኝ። ከዚህ በኋላ ግን በጣም እጠነቀቃለሁ።
አንቺ ሳትሆኚ እኔ የበለጠ እጠነቀቃለሁ። ምንም አታስቢ።
ልጆች፣ ሁሉም ቤተሰብ እንደዚህ አይነት ችግር ይገጥመዋል። ግን ዋናው ነገር አንድ ላይ እጅ ለእጅ ተያይዞ ማለፍ መቻሉ ነው።
አዎ ልክ ነህ። በቃ ይቅርታ አድርጉልኝ፣ ክፍሌ መሄድ አለብኝ።
እኔም ራት እስከሚደርስ ድረስ ክፍሌ ነኝ። እሺ፣ እንገናኛለን።
እሺ አባዬ፣
እንገናኛለን።
ምን እየተፈጠረ ነው?
ቆይ እኔ ምን አውቃለሁ እንዴ? በቃ ሀሳቧን ቀይራ ነው የሚሆነው።
በይ ሁሉንም ነገር ንገሪኝ ኤሲን።
አንቺ እረፍት አድርጊ፣ እኔ ጨርሰዋለሁ።
አያስፈልግም፣ ለእኔ ተወው።
ዴኒዝ፣ አሁንም እንደተናደድሽብኝ ነው?
በአንተ አልተናደድኩም ቺናር፣ ነገሩ ከፍቶኝ ነው።
አንቺ እዚህ መምጣትሽ ለእኔ ትልቅ ነገር ነው።
እሺ በቃ ምንም ችግር የለውም።
ግን ደግሞ አሁንም ሁሉንም ማወቅ እፈልጋለሁ። ምንድን ነው ቆይ ውሳኔሽን ያስቀየረሽ ነገር?
ቆይ መምጣት አልነበረብኝም ቺናር?
በጭራሽ አይደለም። የጠየቅኩሽ ድንገት ከቤት ስለወጣሽና እንደዛ ደግሞ ስታደርጊ።
ኤሲ ናት።
ኤሲን አልሽ?
ኤሲ ናት ሀሳቤን ያስቀየረች።
ቆይ እንዴት ሆኖ?
በሁለታችሁ መሀል ያለውን ነገር በሙሉ ነግራኝ ይቅርታ ጠየቀች።
ከዛስ ምን ተፈጠረ? አንቺስ ምን አልሽ?
እኔም ይቅርታውን ተቀበልኩት። ቺናር፣ ተሳስቼ ነበር የፈረድኩብህ።
አሁን ገብቶሻል። ለእኔ ትልቁ ነገር እሱ ነው።
ግን ቢሆንም ዘረፋውን ከኔ በመደበቅ በጣም ከፍቶኛል ቺናር።
እሺ፣ በሱስ በጣም ልክ ነበርሽ። ግን እመኚኝ እኔ ወደ ከስሻለሁ። እንዳግዝሽ ትፈልጊያለሽ?
እሺ ትችላለህ።
ሁሉም ነገር መጨረሻ አለው። ይህም ደግሞ ያበቃል። እኔም እጅ እሰጣለሁ። በቅርቡ ይለያያሉ። እንዴ ምንድን ነው ማዬ?
ኤሲን።
ቺናር።
ማውራት ትችያለሽ?
ውይ ያው እናቴ መስላኝ እኮ ነው። ና ግባ ግባ።
የመጣሁት ላመሰግንሽ ነው።
ለምንድን ነው እኔን የምታመሰግነኝ?
ዴኒዝን አዋርትሻት ሁሉንም ነገር ነገርሻት። ለዛ ነው።
አዎ ያኔ ተሳስቼ ነበር። ትክክለኛው ነገር ነው ያደረግኩት።
ያደረግሽው ነገር በጣም ስህተት ነው ኤሲን። ጥፋትሽ ገብቶሽ ይቅርታ መጠየቅሽ ደስ ብሎኛል። በጣም አመሰግናለሁ።
በእኔ ምክንያት ሁለታችሁ መጣላታችሁን እያዩ ዝም ማለት አልቻልኩም። በጣም አበዛሁት። ከባድ ሁኔታ ውስጥ አስገባኋችሁ። ከልቤ ነው። በጣም ይቅርታ።
በቃ ነይ ወደዚህ። ነይ ነይ። እኔም ይቅርታ አድርጌልሻለሁ። ከምንም በላይ ዴኒዝን ማዋራትሽ ትልቅ እድገት ነው።
አዎ ነው፣ ግን ዴኒዝ ላታምነኝ ትችላለች። ያው እኔ እውነቱን ብቻ ነው ለእሷ የነገርኳት። እዚህ የመጣችው ግን በራሷ ፍላጎት ነው።
እውነት ነው፣ ግን ያ የሆነው አንቺ አዋርትሻት ነው።
ሁለታችሁ ደስተኛ እንድትሆኑ እፈልጋለሁ። ዋናው ነገር እሱ ነው።
አየሽ፣ ይሄ ነው እኔ የማውቃት ኤሲን ማለት ልክ እንደዚህ ናት። ሁሌም እንደዚህ ሁኚ እሺ። ብልህ፣ በጣም ጥሩ እና ጎበዝ።
አንተ እስከፈልክ ድረስ እሆናለሁ።
እንገናኛለን።
እንገናኛለን ቺናር። እንዴት ደስ ይላል! ቺናርን እስከ ወዲያኛው ልታጩ ነበር ኤሲን። በቃ አሁን ራስሽን ይቅር እንድትባይ አድርገሻል። በዚሁ ቀጥይ፣ ትክክለኛው መንገድ ላይ ነሽ።
አይ አሁንም ዴኒዝ አልሄድም ብላ ትላለች ብዬ በጣም ፈርቼ ነበር፣ ግን ተመስገን ሄዳለች።
ተመስገን ነው። በሏ ምክንያት ምን ሊፈጠር ይችላል?
ምን? ልጅቷ እኮ በጣም እልኸኛ ናት። ማንም ቢሰማ ማመን አይችልም።
ያው ቢሆንም በፍቅር መሃል ምንም መቆም አይችልም።
ሰማሽ? የፍቅር ሰው አውራ።
እሰይ! አዎ ቀጥል፣ በደንብ ቀልድብኝ።
አይሴ ልክ ናት። ስሚ፣ ዴኒዝ በጣም እልኸኛ ከመሆኗ የተነሳ ተራራ ራሱ ትፈለፍላለች።
አንዴ ትዝ ይልሃል ሸፍቂ፣ ማለቴ ተማሪ እያለች ጓደኛዋ ክፍል ውስጥ ጮኸባት፣ ቀኑን ሙሉ ትምህርት ቤት አልሄደችም ነበር።
እንዴ በደንብ ትዝ ይለኛል እንጂ እንዴት እረሳዋለሁ ይሄንን? ይህቺ ልጅ 2 ቀን ሙሉ በየሰዓቱ ስትመላለስ ነበር። ዴኒዝ ግን አንዴም ቢሆን እንኳን አልሄደችም ነበር።
ይገርማል። ጉድ እኮ ነው። ጥርሷን ነክሳ ነው የምትንቀሳቀሰው። እሺ፣ ከዛስ ምን ተፈጠረ?
ልጅቷ ስታለቅስባት ይቅርታ አረገችላት።
አልችልም።
ግን አንድ ነገር ታውቂያለሽ፣ ቺናር እጅግ በጣም እድለኛ ሰው ነው።
በ3 ቀን ውስጥ ወደ ቤቷ ተመለሰች። የሚገርም ነው።
ኦ ውድ ቤተሰቦቼ ሁላችሁም ደስታ በደስታ ሆናችኋል።
እንኳን ደህና መጣሽ ልጄ።
እንኳን ደህና መጣሽ ልጄ።
ለምንድን ነው ደስተኛ የምትመስሉት? ለእኔም ንገሩኝ እንጂ።
ብዙ ነገር ተፈጥሯል።
ዜናውን ከጃሌ ስሚ።
በሩን ማንኳኳት ትችይ ነበር እኮ እማዬ።
ስሚ፣ ተናድጃለሁ። የባሰ አታናጅኝ እሺ። ትዕግስቴን እየተፈታተንሽው ነው ያለሽው።
ምን ነው ሰሞኑን ግን በጣም እየተናደድሽ ነው እማዬ። የምር እያሳዘንሽኝ ነው።
ቆይ ምንድን ነው ያየሁት? ተናገሪ ኤሲን።
ያው እንደ ቤተሰብ ምግብ ስንበላ ግን ደበርጃኑ ትንሽ ዘይት የበዛበት አይመስልሽም?
ኤሲን ተይ በቃሽ፣ አታሾፊብኝ። እኔ በአንቺ ቀበጥነት ከሚጎዱት ጓደኞችሽ ውስጥ እንዳንዱ አይደለሁም። በይ አሁኑኑ ሁሉንም ነገር ተናገሪ።
እሺ መጀመሪያ ተረጋጊ እማዬ። እኔ እኮ አንድ ነገር እንዳትሆኝ እየፈራው ነው።
እንዴት ነው ቆይ የምረጋጋው? ሳሎን ውስጥ ያየኋቸው ነገሮች ምንድን ናቸው?
ሳሎን ውስጥ ምን አይተሽ ነው?
ኤሲን ይኸውልሽ ዴኒስ ወደዚህ ቤት ከመመለሷ ጋር የሚያገናኝሽ ነገር እንደሌለ ተስፋ አድርጋለሁ። የለም አይደል?
ቢኖርስ እሺ ምን ችግር አለው? ሲቀጥል ዴኒዝ እና ቺናር እንደዛ አዝነው ማየት አላስቻለኝም። በጣም ስላሳዘኑኝ በቃ ማስታረቅ ፈለግኩ። በጣም አሳቢ ሰው ነኝ። ቤተሰብ ሲበተን ማየት አልችልም። ምን ላድርግ?
አንቺን ይሄ ምን አሳስቦሽ ነው? ምን አገባሽ? ታያቸው፣ ሰዎች የፈለጉትን ነገር ያድርጉ። በቃ ቆይ ንገሪኝ፣ ለምንድን ነው እዚህ ውስጥ እጅሽ የምታስገቢው?
ለምንድን ነው አሁን ቆይ ይህን ያህል የተናደድሽው?
ስሚኝ፣ አልተናደድኩም። አባቴ እየተከታተለሽ ነው ያለው እና አንቺ እዚህ ውስጥ አትግቢ።
ምክንያትሽ እሱ ብቻ ነው?
እና ሌላ ምን ሊሆን ይችላል?
አላውቅም፣ ግን ምናልባት ዴኒዝ ቦርሳ ውስጥ የአንገት ሐብሉን ያስገባሽው አንቺ ስለሆንሽ ሊሆን አይችልም?
በጣም ተረድቻችኋለሁ ልጆች። ገና መጋባታችሁ ነው። ገና እየተዋወቃችሁ ነው ያላችሁት። ግን እኛም ልክ አልመስላችሁም እንዴ?
አንተን በጣም አከብረሃለሁ አቶ ፈህሚ፣ ግን አንዳንዴ በህይወት ስንኖር ነገሮች ባቀድነው መንገድ አይሄዱም።
ልክ ነሽ ልጄ። ግን ደግሞ እነዚህን እቅዶች እንዴት ማስተካከል እንዳለብሽ ትማሪያለሽ። እኛ ትልልቅ ሰዎች ይህን የህይወት ተሞክሮ እንለዋለን።
አታስብ፣ ከጊዜ ጋር እንተዋወቃለን አባዬ።
ምንም ችግር የለም። ከልምድ ብዙ ትማራላችሁ።
ቢሆንም ግን እንደዚህ አይነት ነገር አሳልፋለሁ ብዬ በጭራሽ አላስብም ነበር።
ልክ ነሽ ልጄ። ይሄ የአንገት ሐብል ጉዳይ አስከፍቶሻል። ከምንም በላይ ደግሞ ቺናር ካንቺ ይህንን መደበቁ በጣም አስከፍቶሻል።
ይሄንን ያደረግኩት አንቺን ላለመጉዳት ነው ዴኒስ።
እሺ ገብቶኛል። ግን ምን ላድርግ፣ ተስማምተን ነበር።
ከዚህ በኋላ ይህንን ስምምነት የሚል ወሬያችሁን መስማት አልፈልግም። የኮጃቤ ቤተሰብ ነሽ። ይኸውልሽ ከዚህ በኋላ ስለምታደርጊው ነገር በደንብ ልታስቢበት ይገባል።
ዴኒስ ሁሉንም ነገር ታውቃለች አባዬ። በአሁኑ እሷ ምንም አላጠፋችም።
ቢሆንም አንተ የምትለውን ሳልሰማ መሄድ አልነበረብኝም።
በመካከላችሁ የተፈጠረውን ነገር አላውቅም። እዚህ ውስጥ መግባትም አልፈልግም። አሁን የኮጃቤ ቤተሰብ ውስጥ እየኖርሽ ነው ያለሽው። የሁሉም አይን አንቺ ላይ ነው ያለው ዴኒስ። በእናንተ መሃል የሆነ ችግር ከተፈጠረ ራሳችሁ ጨርሱት፣ አውጥታችሁ አታሳዩት። እናም ከዚህ በኋላ ትቶ መሄድ የሚባል ነገር የለም። እሺ እሺ የኔ ቆንጆ ልጅ።
እሺ አቶ ፈህሚ።
እሺ አሁን ጥሩ ነው። ጎበዞች።
ምን አይነት የሌለ ነገር ነው?
የሌለ ነገር አይደለም እማዬ፣ እውነቱን እየነገርኩሽ ነው ያለሁት።
ስሚ፣ እየተናገርሽ ያለሽው ነገር የምር ተራ ነገር ነው። ከዚህ በኋላ ድጋሚ እንዳታነሺው እሺ? እና የምትናገሪውን ነገርም ተጠንቀቂ።
አንተው እናወራበታለን እማዬ። እና ደግሞ ከዴኒዝ ምንድን ነው የምትፈልጊው?
ቆይ እኔ ከሷ ምን ልፈልግ እችላለሁ? ለዚህ ቤተሰብ ትመጥናለች ብዬ አላስብም።
ለዛ ብቻ ነው? ንገሪኝ፣ ለዛ ነው ይህን ሁሉ ነገር ያደረግሽው?
ዝም በይ በቃሽ። ስሚኝ፣ ምንም ያደረግኩት ነገር የለም። እኔ እያልኩ ያለሁት የኮጃቤ ቤተሰብ ስም አይገባትም ነው
አይደለ? እና ታዲያ ማን ነው የሚገባው?
አንቺ ምን አስጨነቀሽ ኤሲን? ይሄንን ለአንቺ ማብራራት አለብኝ? በቃሽ፣ ጣልቃ አትግቢ።
አንዴ ገብቻለሁ ወይዘሮ አሁ። ሀብሉን በእኔ ያሳበብሽ ጊዜ ያኔ ነው የገባሁት። እሺ ያኔ ነው እወቂው።
ወይ ነገሩ ምንም አልገባሽም። ራሴ ላስተካክለው ነበር።
ምን ልታደርጊ ነበር? ቆይ ለሌላ ሴት ብለሽ የገዛ ልጅሽ ላይ ያሳበብሽ እኮ።
አንቺ እኮ ብቸኛዋ ልጄ ነሽ የኔ ውድ። መቼም ወደ እሳት አልወረወርሽም፣ ታውቂኛለሽ።
እሱን አላውቅም። የሚሰማኝ ግን እንደዛ አይደለም።
ይኸውልሽ ትንሽ አለመግባባት ብቻ ነው። እመኚኝ።
እና ለእኔ ልትቆሚ ነበር?
በደንብ ነዋ። አይደለም ብለሽ ካሰብሽ በጣም ይከፋኛል።
እሺ ስለዚህ ለሁሉም ሰው እውነቱን ትናገሪያለሽ።
ምኑን?
የአንገት ሐብሉ ከእኔ ጋር እንደማይገናኝ ነዋ። አያቴ አሁን የግድ እውነቱን ማወቅ አለበት።
ኤሲን፣ ስለዚህ ጉዳይ በኋላ እናወራለን።
አይሆንም እማዬ። ሲቀጥል ደግሞ ለምን እውነቱን ለሁሉም ሰው አትናገሪም? እውነቱን አንቺ ካልተናገርሽ እኔ ራሴ ለአያቴ እነግረዋለሁ።
ኤሲን፣
ጥሩ ጥሩ። ሙሉ ቤተሰቡ ተሰብስቧል። ከዚህ በላይ ትልቅ ደስታ የሚባል ነገር የለም።
አንተ አብረህን እስካለህ ድረስ አባዬ፣ እኛ ሁልጊዜም አንድ ላይ እንሆናለን።
አሁን ሁላችንም እዚህ ስለተገኘን አንድ ላወራችሁ የምፈልገው ነገር አለ ለሁላችሁም።
ምን ተፈጠረ አባዬ?
መጥፎ ነገር አልተፈጠረም ልጄ። እንዲሁ ሁላችንም ስለተሰባሰብን የምነግራችሁ ነገር አለ።
እሺ፣ ሁላችሁም የፈህሜ ኮጃቤ የምክር ስነ ስርዓት በአክብሮት ተቀበሉት።
ኧረ
ሳስበው የቤታቸው አስቂኝ ልጅ መርት ይመስለኛል።
አዎ ነው፣ እንደዚህ ሁሌም ያስቀናል።
ብዙ ምክር መከርን እንዴ? ሁላችሁም በጣም አሳቢዎች እንደሆናችሁ አውቃለሁ። እኛ የኮጃቤ ቤተሰብ ነን፣ ግን ደግሞ ውጭ ያሉትን ጠላቶቻችን አንዘንጋቸው፣ መቼም መርሳት የለብንም።
የተፈጠረ ነገር አለ እንዴ አያቴ?
የለም፣ ምንም አልተፈጠረም። ግን ደግሞ ይሄ ግን ምንም አይፈጠርም ማለት አይደለም። ሁል ጊዜ እኛ ሳንለያይ ከተጣመረን እና እርስ በእርሳችን ከተደጋገፍን ሁላችንም በጣም ጠንካሮች እንሆናለን። ሲጀመር የቤተሰብ ትርጉሙ ይሄ አይደለ እንዴ?
አዎ።
አዎ ነው።
ስለዚህ ሁሉም ሰው እንዲጠነቀቅ ፈልጋለሁ። የምለው ገባችሁ አይደለ? ጠላቶቻችን እንዲደሰቱ አናድርግ። እጅ ሲሰበር በልብስ ውስጥ ነው የሚቆየው። ይህንን ነገር መቼም አትርሱት።
ምን ተሰበረ? ምንም አልገባኝም።
ውድ ተርጓሚያችን ቀጥል።
እማዬ ይኸውልሽ፣ ምን መሰልሽ፣ እጅ ሲሰበር ልብስሽ ውስጥ ይቆያል የሚባለው ያ አባባል ነው። እሺ፣ ምን ማለት መሰለሽ፣ ቤተሰብ ውስጥ የሚፈጠር ነገር በሙሉ ሁሉም ነገር በቤተሰብ ውስጥ ሚስጥር ሆኖ ይቆያል ማለት ነው። ገባሽ አይደል?
ገብቶኛል። አታስባ፣ አናስከፋም አባዬ። ይሄ በመሀላችን ይቀራል።
ይኸውልሽ ኤሲንዬ፣ ቤት ውስጥም ከቤት ውጭም በጣም እከታተልሻለሁ። እሺ?
እውነቱን ለመናገር አንድ ላወራህ የምፈልገው አስፈላጊ ነገር አለ አያቴ።
ንገርኝ የኔ ልጅ፣ ምንድን ነው?
አያትሽን በማይረባ ነገር አታድክሚው። በኋላ ትነግሪዋለሽ ውዴ።
ስለምን ማድከም ነው የምታወሪው?
ምን ነው? ምን ተፈጠረ ደግሞ?
አይ ምንም አይደለም አባዬ፣ አባቷ ናፍቋት ነው።
አዎ በእርግጥ እሱም አለ፣ ግን ከእሱም ናፍቆት ውጪ ሌላ አንድ ምነግርህ ነገር አለ አያቴ። በጣም ትልቁም ነገር ነው። ይኸውልህ ውድ አያቴ፣ እኔ ከዚህ በኋላ በጭራሽ አላስከፋህም። ከዚህ በኋላ ትምህርቴ ላይ አተኩራለሁ። ሁሉም ነገር አንተ እንደምትፈልገው ይሆናል። እሺ አያቴ?
ጎበዝ ጎበዝ፣ የኔ ቆንጆ ልጅ። ይሄ የኮጃቢ ቤተሰብ ነው። አያችሁ አይደለ?
አዎ አባዬ።
ስሚኝ ጃሌ፣ እስኪ ሻይ ቅጅልኝና እንጠጣ።
ወንድሜ ገና መብላታችን እኮ ነው። ወዲያው ሻይ መጠጣት ደግሞ ጥሩ አይደለም።
እባክሽ፣ እኔ ስለምፈልገው ነገር ምን አገባሽ?
ወንድሜ ለአንተ ብዬ እኮ ነው የነገርኩ። ከምግብ በኋላ ሻይ ስትጠጣ ደም ውስጥ ያለው iron ይመነምናል።
ወይ አምላኬ ድረስልኝ።
ወንድሜ ያ ሀገራችን ያለው ቤት ካርታ የት ነው ያለው?
እ? የምን ካርታ ነው?
ገጠር ስላለው ቤት ካርታ እኮ ነው እያወራ ያለው። ሲጀምር ሌላ ካርታ አለን?
ኦ ያ ካርታ ምንም ዋጋ የሌለው ቤት እኮ ነው።
እባክህ አታስብ፣ አልሸጠውም። አለቃው ፈልጎት ነው። ማሳደስ አለብን፣ አለበለዚያ ደግሞ ቅጣት መክፈል አለብን።
አንቺ በዚህ ራስሽን አታስጨንቂ።
ወንድሜ እባክህ የት እንደሆነ ትነግረኛለህ?
እኔ እንጃ። ቁም ሳጥን ውስጥ አንድ ሳጥን አለ። እዛ ውስጥ መሆን አለበት።
እሺ።
ፈጣሪ ድረስ። ካርታውን ደግሞ ምን ልታደርገው ነው?
ወንድሜ ያለው ሳጥን ይሄ ነው መሰለኝ። ይሄ ይመስላል። ካርታው ይሄ መሆን አለበት። አአ ለእህቴ ነው የሚለው። ወንድሜ ደብዳቤ ጽፎልኝ ነበር እንዴ? ይህንን ማመን አልችልም። ከአይሴል እህት የተላከ ደብዳቤ ነው። ይቅርብኝ፣ የሰው ማንበብ የለብኝም። 2002 ነው የሚለው። አይሴል እንዳለችኝ ከሆነ እህቷ የሞተችው በ1997 ነው። ሴትዮዋ ለ5 ዓመት ከሞተች በኋላ ደብዳቤ ልካላት ነው። ቆይ እንደዛ ነው እንዴ? ወይስ ቀኑ በትክክል ትዝ ስላላለኝ